አልፈርድብሽም። በጌታችን በመድኃኒታችን በኢየሱስ ክርስቶስ ፊት በንስሐ ስንቆም ያለፈው ሕይወታችን ለትምህርት እንጂ ለፍርድ አይሆንብንም። ያለፈውን ሕይወታችንን የማያስብ ምሕረት ልማዱ የሆነ አምላክ ነውና። ለዚህ ነው በምንዝርና ተይዛ ለነበረችው ሴት ይህንን ቃል የተናገረው። እኔ አልፈርድብሽም፣ ሂጂ፣ ከአሁንም ጀምሮ ደግመሽ ኃጢአት አትስሪ። የዮሐንስ ወንጌል ምዕራፍ 8 ከቁጥር 11 ላይ የምናገኘው ነው። በዚህ በጾመ ማርያም በጾመ ፍልሰታ በሁለተኛው ቀን እንድናነበው አባቶቻችን የመደቡልን የወንጌል ክፍል ይህ ነው። የዮሐንስ ወንጌል ምዕራፍ 8ን ነው እንድናነበው የመደቡልን። ከሳሾቿ ይዘዋት መጡ ወደ ጌታ ዘንድ። ከሰሷት፣ አሳጧት፣ አሳቀሯት። ነገር ግን ጌታችን መድኃኒታችን ኢየሱስ ክርስቶስ አንድ ቃል ብቻ ነበር የተናገረው። ከእናንተ ኃጢአት የሌለበት ቢኖር ይውገራት ነበር ያላቸው። እነርሱ ቀስ ብለው ውልቅ አሉ። ከሳሾቿ ከሄዱ በኋላ ጌታ እና እርሷ ብቻ ናቸው የቀሩት። ስለዚህ የዚያን ጊዜ ነው ጌታ ባለፈው ኃጢአትሽ አልፈርድብሽም ሂጂ ያላት። የምህረት አምላክ እርሱ ያለፈ ኃጢአቷን አላሰበባትም። ዛሬ እኛ ብዙዎቻችን ከምሕረቱ ርቀን እንግዶች ሆነን ስላለን ያለፈ ሕይወታችን እስረኞች ነን። ገሚሶቻችን በጸጸትና በቁጭት፣ ገሚሶቻችን በንዴት እና በበቀል፣ ገሚሶቻችን በፍርሃት እስር ቤት ውስጥ ሆነን ነው ያለነው። ያለፈ ሕይወታችንን እያሰብን እና ዞር ብለን እየተመለከትን እንብሰከሰካለን፣ እናማርራለን፣ እንጨነቃለን። ይሄ ለዲያብሎስ ሰርግና ምላሽ ነው። ዲያብሎስ የትላንቱ ሕይወታችን እስረኞች፣ የነገው ሕይወታችን ተጨናቂዎች ስንሆን ደስ ይለዋል። ትላንትን እንዳናገኘው ሆኖ ስላለፈ የኛ አይደለም። ነገንም ስለማንደርስበት አንዳች ማድረግ አንችልም። ነገር ግን በእነዚህ በሁለቱ ስንጨነቅ የምንረሳው ዋና ነገር አለ። ዛሬ አሁንን። ከሳሾቿ ያለፈ ሕይወቷን ይዘው ወደ ጌታ ዘንድ አመጡ። እርሱ ግን ዛሬን ሰጣት፣ አዲስ ሕይወት የምትጀምርበትን። ወደ ክርስቶስ ስንመጣ ሁልጊዜ የምናገኘው ነገር ቢኖር ይሄ ነው። የቱንም ያህል የተመሰቃቀለ ያለፈ ሕይወት ይኖረን፣ የቱንም ያህል ስንጨነቅበት የነበረ ሕይወት ይኖረን፣ ወደ እርሱ ዘንድ ስንመጣ አዲስ ምዕራፍ ይጀመራል። እነሆ ሁሉን አዲስ አደርጋለሁ ያለ ጌታ በክርስቶስ ሁሉን አዲስ ያደርጋል። ዛሬ ብዙዎቻችንን ከንስሐ ያራቀን ከእኔነታችን የተነሳ ከትላንቱ ማለፍ አለመቻላችን ነው። የትላንቱ ቂማችን፣ የትላንቱ ቁጭታችን ዛሬን በእርሱ ፊት እንዳንበረከክ አድርጎናል። አብዛኛውን ጊዜያችንን የምናጠፋው ታዲያ ከኛ የባሰ ኃጢአተኛ በመፈለግ ነው፣ ለመደብደብና ለመውገር። ግን በመጀመሪያ የምንደበድበው ራሳችንን ነው። እግዚአብሔር ይቅር አይለኝም፣ ለቅዱስ ቁርባን አልበቃም፣ የኔንማ ጸሎት አይሰማም በማለት ነው። እርሷን ግን እንዲህ አላት፣ አልፈርድብሽም። ለከሳሾቿ ኃጢአት የሌለበት ይውገራት ብሎ ነበር።
ኃጢአታቸው የከሰሳቸው ከሳሾቿ ቀስ በቀስ ወጡ። የቀረው ማን እንደሆነ ታውቃላችሁ? እርሷ ኃጢአተኛዋና ኃጢአት የሌለበት እርሱ ነበር። ኃጢአት የሌለበት እርሱ ይውገራት ብሎ ቢሆንም ያለ ቢሆንም ኃጢአትን የሚጸየፍ ነገር ግን ኃጢአተኞችን የሚምርና የሚያፈቅር ስለሆነ አልወገራትም፣ አልፈረደባትም፣ አልፈርድብሽም ነው ያላት። ማለት ኃጢአቷን አጽድቆላት አይደለም፣ የይቅርታንና የምሕረት እጁን ዘርግቶላት ነው እንጂ። ስለዚህ አልፈርድብሽም፣ እኔ አልፈርድብሽም፣ ሂጂ አላት። ነፃነትን ሰበከላት፣ ነፃነትን አወጀላት፣ ነፃነትን ነገራት። ግን አብሮ የተነገረላት ነገር አለ። ሂጂ፣ ካሁንም ጀምሮ ደግመሽ ኃጢአት አትስሪ። ማለት የእርሱን ምሕረት የምንቀበለው እንድንለብሰው ነው። የምሕረት ልጆች እንድንሆን ነው። በዚህ ዘመን የሚሰበከው ንስሐ አልባና መስቀል አልባ የሆነ ወንጌል ሐሰተኛ ነው። የሕይወት ለውጥ የሌለበት አንደበት ኢየሱስ፣ ወንጌል፣ ሌላም ሌላም በሚሉ የሃይማኖት ጃርገኖች ብቻ የተቀባ ያልተገረዘ አንደበት ያ ክርስትና አይደለም። እውነተኛ ክርስትና ወደ ንስሐ የመጣ ክርስትና ነው። ምሕረቱን የተቀበልነው የምንቀበለው እንድንለብሰው ነው። ምሕረቱን የተቀበልን እኛ በሕይወታችን ማለትም በስጋችን፣ በነፍሳችን፣ በመንፈሳችን የእርሱን ምሕረትና ቸርነት ልንኖረው ይገባል። የዚያን ጊዜ ሁለንተናችን የምሕረትን አዋጅ የሚያውጅ ይሆናል። ደግመሽ ኃጢአት አትስሪ። ትላንት የወደቃችሁ ዛሬ ክርስቶስ ያነሳችኋል፣ ለወደቁት ምርኩዝ ያደርጋችኋል። ትላንት የተጎዳችሁ ዛሬ ክርስቶስ ይፈውሳችኋል። ለሌሎች ቁስልን የሚጠግ ዘይት ያደርጋችኋል። የትላንቱን ውድቀታችንን የትላንቱን ጉዳታችንን ሳይሆን ዛሬ የተዘረጋውን የእግዚአብሔርን ምሕረት እንመልከት። የምሕረት ጌታ ስለ እናቱ ስለ ቅድስት ድንግል ማርያም ሲል በምሕረቱ ያስበን። አሜን።